ሁልጊዜ በ24 ሰዓት ውስጥ ሰላት የማይሰገድበት ወቅት የለም። ምንድን ነው የሚጠየቀው? ትተነፍሳለህ ወይስ አትተነፍስም ተብሎ የመጠየቂያ ነው። ለአንድ ሙስሊም ትሰግዳለህ አትሰግድም የሚባል ጥያቄ። ስድስት ነው ሰባት ሴቶች ጅልባብ በመልበሳቸው ብቻ ታፍነው አዲስ አበባ መጡ። ምን ማለት ችሎታ ላይ ነበርኩኝ እኔ። ምንም ያጠፉት ጥፋት የለም። ጅልባብ ለብሰዋል። ታፍነው እንደ አገር ወንበዴ በጨለማ ተይዘው ማዕከላዊ መጡ። ችሎቱ ላይ ነበሩ። ይማራሉ ልጆቹ ይሰግዳሉ። ይሄ ለድርድር የሚቀርብ ነገር ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት ሰላምታችን ይድረሳችሁ። ዛሬ እንግዲህ ወደ እናንተ የምናደርሰው ከሰሞኑ እንግዲህ በአዲስ አበባ በተለያዩ ትምህርት ቤቶች ሰላት መከልከሉ ይታወሳል። እንግዲህ ይህን አስመልክቶ ሰላት በእስልምና ያለው ቦታ ምን ይመስላል፣ እንዲሁም ሰዓቱን አሳልፎ መስገድስ በተማሪዎች ላይ የሚደርሰው ጫናስ እንደው ማህበረሰቡ ምን ማድረግ አለበት ይህን ጫና ለማስቀረት የሚለውን እንግዲህ አንድ እንግዳ ጋብዘን ከእሳቸው ጋር ቆይታ እናደርጋለን። ከጎኔ የምትመለከቷቸው ኡስታዝ ተውፊቅ እንግዳዬ ናቸው። አብራችሁን ቆይታችሁን እንድትከታተሉ እንጋብዝናችሁ። ክቡራን ተመልካቾቻችን አብራችሁን ቆዩ። በቅድሚያ እንግዲህ ሰላት በእስልምና ውስጥ ያለው ቦታ ምን ይመስላል ከሚለውን ጀምርና ወደ ሌሎች ጉዳዮች እናልፋለን።
ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላት በእስልምና ውስጥ ያለው ድርሻ ያው ከአምስቱ ከእስልምና መሰረቶች ማዕዘኖች ውስጥ አንዱ ነው። አንድ ሰው ሰላት ከሌለው እስልምና አይኖረውም። በሁለተኛ ደረጃ ሰላት ማለት ህጉ የወጣው ከአላህ ነው። إن الصلاة كانت على المؤمنين كتابا موقوتا። ይሄ ሰላት አለ አላህ በእያንዳንዱ አማኝ ላይ በወቅቱ እንዲሰግደው ህጉ ተደንግጓል። በእርግጥ ሰላትን ጠቅልሎ መስገድ፣ አሳጥሮ መስገድ የሚመቻችባቸው ሁኔታዎች አሉ። ሀጅን፣ ሚናንና ረጅም ሰፈርን የመሰለ ቦታ ማለት ነው። በተረፈ ግን ሰውየው በተመቻቸ ሁኔታ ላይ ሆኖ ሰላትን አሳልፎ መስገድ ያው በእስልምና ክልክል ነው። ሌላው ነገር ምንድን ነው? ሰላቶች ሲባሉ አሁን በዝርዝር ስናያቸው በሰላት ወደ ጉዳዩ ከመግባት በፊት ሰላት ወቅት ላይ አንድ አስገራሚ ክስተት አለ። ይህ አስገራሚ ክስተት ምንድን ነው? ለምሳሌ የሱብሂ ወቅት በዓለማችን በመጀመሪያ ከሚወጣበት ቦታ ተነስቶ እስከሚቀጥለው ዓለም ጫፍ ድረስ እስኪደርስ ድረስ ዓለም ላይ ሰላት አለ። በ24 ሰዓት የሰላት ወቅት የሌለበት ጊዜ የለም። ፀሐይ ከመውጫው ጊዜ ጀምሮ፣ ከፀሐይ ከወጣበት ሀገር ጀምሮ እስከ መጨረሻው ሲደርስ ዙሩ በእያንዳንዱ መሬት ላይ አንድ ቦታ ሱብሂ ሲሆን አንድ ቦታ ዙሁር ይሆናል፣ አንድ ቦታ የዙሁር ወቅት ሲያልቅ አንድ ቦታ አስር ይሆናል እያለ ሁልጊዜ በ24 ሰዓት ሰላት የማይሰገድበት ወቅት የለም። ሌላው ነገር ምንድን ነው? በእስልምና ውስጥ ነቢያችን አስተሳሰላትም በሐዲስ እንዳረጋገጡት ሰላት ምንድን ነው? إن أول ما يحاسب به العبد يوم القيامة من عمله الصلاة። በመጀመሪያ የሰው ልጅ ተቀስቅሶ ጌታው ፊት አላህ ፊት ሲቆም ከሂሳብ ከሁሉ ነገር በፊት የሚጠየቀው ሰላትን ነው። فإن صلحت فقد أفلح وأنجح وإن فسدت فقد خاب وخسر። ሰላቱ ትክክል ከሆነ ሁሉንም ስራ አላህ ይቀበላል። ሰላቱ ችግር ካለው ሌላም ኸይር ስራ አላህ ይቀበላል። ሌላው ያስገረመኝ ነገር ምንድነው? ሰላት ለድርድር አይቀርብም። መነጋገር ወንጀል ነው። አላህ ስገዱ አለ፣ ትእዛዙ ይፈጸማል። አላህ ስገዱ፣ በሰዓቱ ስገዱ፣ በእንዲህ አይነት ሁኔታ ስገዱ አለ። እንዴት ነው የምንሰግደው? ለምንድን ነው የምንሰግደው? ለምን እንደዚህ ሆነ ተብሎ አላህ ፈጣሪ ነው አይጠየቅም። ይሄ ተደንግጎ ህይወታችንን በሙሉ ስንተገብር የኖርንበት ትእዛዝ የአላህ ትእዛዝ ነው። ሰላት ምን ያህል ከባድ ነው ለሚለው በሱረቱ ኒሳ ላይ የሚገርም አያት አለና አላህ ስብሓነሁ ወተዓላ وإذا كنت فيهم فأقمت لهم الصلاة فلتقم طائفة منهم معك وليأخذوا أسلحتهم የሚለው አያት እስከ መጨረሻው ጦር ሜዳ ላይ ሆነ አላቸው ነቢይ ሰላም ሰላትን በወቅቱ ስገድ። ጦር ሜዳ ላይ ሆነ፣ ጦር ሜዳ ማለት ሰው የሚሞትበት ቦታ ላይ ሆነ ጦርነቱ ሲያልቅ ስገድ አይደለም አላህ ያላቸው። ጦርነቱ ላይ ውስጥ እያለ የሰላት ወቅት ከገባ ስገደው። ያ ማለት ምንድነው? ከጓደኛ እየሞት አንተ ጓደኛ አንተ ቢጠብቅህ አንተ እሱን እየጠበቅ መሞት ካለባቸው ነው ሞቱ እየሰገዳችሁ ማለት ነው። አላህ ሱብሓነሁ ወተዓላ ከተማ ላይ ሆኖ ትምህርት ቤት ላይ ሆኖ በተመቻቸ አይነት ሁኔታ ላይ ሆኖ ሰው ሰላት ለድርድር አይቀርብም። ይሄ በጣም አይብም ነው፣ መነሳት የሌለበትም ነጥብ ነው እና ሰላት የዚህ ነው ያለው። ሌላው ነገር በዚህ በሰላት ላይ የምናየው ነገር ወደ ነቢዩ ሰላም መጥቶ ሰውየው ከስራ በሙሉ በላጭ ምንድን ነው ብሎ ሲጠይቃቸው أي العمل أفضل የተሻለው ስራ በላጩ የትኛው ነው? الصلاة على وقتها ሰላትን በወቅቱ መስገድ ነው። ይሄ ማለት ምንድን ነው?
ሱብሂ ወቅት ማለት ፀሐይ ከመውጣቱ በፊት ያለው ሰዓት ሱብሂ ይባላል። ፀሐይ ከወጣ በኋላ ሱብሂ የለም። አሁን ዙሁር ላይ የምንሰግደው ዙሁርን እንጂ አስር ወቅት ላይ ዙሁር መጥቶ አይሰገድም። ይሄ በሸሪያው በተቀመጠው ሰፈር ላይ ለታመመ ሰው ሌላም አስጨናቂ ሁኔታ ላለ ለአጭር ጊዜ የምንተገብረው ተግባር እንጂ ከተማ ላይ በተመቻቸ ሁኔታ ላይ ሆኖ ሰው ሰላት በምንም መልኩ ማሳለፍ የለበትም። ሰው ወደ ሌላ ነጥብ ስንመጣ ሰው ሰላት መስገዱ ለአገር ሁሉ ይጠቅማል። ምክንያቱም ሰውየው ሰላት በሚሰግድበት ሰዓት ከዚህ ትምህርት ቤት በስነ ምግባር ታንጾ የወጣ ወጣት ነው ነገ ስልጣን ቦታ ላይ የሚቀመጠው። ዛሬ ሀገራችን ላይ በየቢሮው በሙስና የነቀዘበት ምክንያት ምን ስነ ምግባር ሰው ስለሌለው ነው። እያንዳንዱ ቢሮ ነቅዘዋል በሙስና። ምክንያቱ ምንድን ነው? ልጆቹ ሲያድጉ በስነ ምግባር ስላልታነጹ ነው። ሰላት ሰውየውን በስነ ምግባር ያንጸዋል። ትልቅ የሚያስፈልገው ነገር ሰዎች ለምንድን ነው ትምህርት ቤት ልጆቻችን የሚልኩት? በስነ ምግባር ልጆቻቸው እንዲታነጹ ነው። አስተውለህ ከሆነ ትምህርት ቤት ውስጥ ሲጋራ የሚያጨስ ልጅ፣ ሐሺሽ የሚያጨስ ልጅ፣ ጠጥቶ የሚገባ ልጅ፣ ሌላም ነገር መጥፎ ተግባር ከሚተገብረው ልጅ በበለጠ ለዜጋውም የሚጠቅመው ለራሱም የሚጠቅመው ለሕይወት በሙሉ በአጠቃላይ ለዓለም የሚጠቅመው ልጅ ስነ ምግባሩ የተሟላ ልጅ ነው። ስነ ምግባር ማለት ሰላት ወይም ደግሞ እስልምና በአጠቃላይ ስነ ምግባር ማለት ነው። ስለዚህ አንድ ሰው ምንድን ነው የሚጠየቀው? ትተነፍሳለህ ወይስ አትተነፍስም ተብሎ የመጠየቂያ ነው። ለአንድ ሙስሊም ትሰግዳለህ አትሰግድም የሚባል ጥያቄ ሲጀመር ለድርድርም ለውይይትም አይቀርም። ባጭሩ ሰላታችን በእስልምናችን ውስጥ ይህንን ይመስላል። ነቢዩ ሰለላሁ ዐለይሂ ወሰለም በተለያየ ሐዲስ በተለያየ ማስጠንቀቂያ ተናግረዋል። እንግዲህ ለሚያመዛዝን ሰውና አቅለኛ ለሆነ ሰው ጦር ሜዳ ላይ ሰላትን በወቅቱ ስገዱ አለ አላህ። ጦር ሜዳ አስበዋል። በእያንዳንዱ ሰከንድ በእያንዳንዱ ሞት ተጠግተዋል። ሰላቱን ስገድና ሙት ነው አላህ ያለው። የዚህን ያህል ሰላት ከባድ።
መልካም። እንግዲህ ሰሞኑን በተለይ በአዲስ አበባ የተለያዩ ትምህርት ቤቶች ሰላት ተከልክሏል እና ይህ ችግር እንግዲህ ለመጀመሪያ ጊዜ አይደለም። በሀገራችን በተለያዩ ጊዜያቶች ይህ ችግር ተስተውሏል እና እንደው በዘላቂነት ለመፍታት ምሁራኖች፣ የተለያዩ ሙስሊም ምሁራኖች አሉ፣ ማህበረሰቡ፣ ወላጆች ማለት ነው፣ ምን ይጠበቃል እና ተማሪውስ ምን ማድረግ አለበት እንደዚህ አይነት ክስተቶችን ለማስቆም ብለህ ያስባሉ?
በአጠቃላይ አሁን ያነሳው ነጥብ በጣም ያስገረመኝ ነው። በተለይ ወቅቱ ረመዳን ላይ አብዛኛው የመንግስት ትምህርት ቤት ላይ፣ በእርግጥ አሁን ስለሚከፈልባቸው ትምህርት ቤቶች አለ የምናወራው። አንድ ሰው ገንዘብ እየከፈለ ልጁን አትስገድ ከተባለ ልጅ እንዳይሰግድ ገንዘብ ትከፍላለህ ማለት ነው። እንዳይሰግድ ገንዘብ ከፍለ እንዳትሰግድ ማለት ነው። እሱ ከትምህርት ቤቶቹ ጋር ተነጋግሮ solve ሊያደርግ ይችላል። የመንግስት ትምህርት ቤት ግን አብዛኛው የድሃ ልጅ፣ አገራችን በአብዛኛው ሰው ድሃ ነው፣ የሚማረው መንግስት ትምህርት ቤት ነው። ሰሞኑን የገረመኝ ነገር ምንድን ነው? ልጆቻቸው ሲነኩ እናቶች ይሄዳሉ። ቤት ባዶ ነው። ሰዎች ጾመኞች ናቸው። ፍጡር አይሰራም። ተራ በሆነ ነገር ማለት ነው። ምንድን ነው ችግሩ? ልጅ ትምህርት ቤት እሺ አይስገድ፣ የሚበላሽ ነገር ካለ ጥሩ፣ የሚበላሽ ነገር የለም ግን አለ ብለን እንያዘው። ወጥቶ በካርድ ሰግዶ መግባት መብቱ ነው። ሲጀመር ለጥያቄ መቅረብ የለበትም። አሁን እዚህ ላይ ማሰብ ያለበት ነገር ምንድን ነው? እንዴት ይሻላል ሳይሆን ይሰግዳልም ይማራልም ነው። ይሄ የወላጆች አቋም ነው። ይሰግዳልም ልጄ ይማራል። በሁለተኛ ደረጃ ትምህርት ቤቶች እኮ የሚሰሩት ኢትዮጵያ ውስጥ አብላጫው population ሙስሊም ነው። ሙስሊሙ በከፈለው ግብር ነው እንጂ ግለሰቦች አይደሉም ቤቱን የሰሩት እኮ። ሙስሊሙ በተመቻቸ ሁኔታ ሌላውን ሰው በማይነካ መልኩ ሰላቱን ይሰግዳልም ትምህርቱንም ይማራል። ለጥያቄም ለድርድርም አይቀርም። በጣም የገረመኝ ነገር አንድ የማረሳው ታሪክ በ2004፣ ይሄ ግን በአጠቃላይ አንዳንድ ጊዜ የሚገርመኝ ትምህርት ሚኒስቴር የሚባለው መስሪያ ቤት ውስጥ ያሉ ሰዎች ምን ዓላማ እንዳላቸው አይገርመኝም። አንዴ ምን እንደተከሰተ እናንተ ረስታችሁት ይሆናል። 2004 ኮምቦልቻ ዩኒቨርሲቲ ውስጥ ስድስት ነው ሰባት ሴቶች ጅልባብ በመልበሳቸው ብቻ ታፍነው አዲስ አበባ መጡ። ምን ማለት ችሎቱ ላይ ነበርኩኝ እኔ። ምንም ያጠፉት ጥፋት የለም። ጅልባብ ለብሰዋል። ታፍነው እንደ አገር ወንበዴ በጨለማ ተይዘው ማዕከላዊ መጡ። ችሎቱ ላይ ነበርኩ። በጣም ያፈርኩት ነገር ግን ምንድነው? ችሎት ቀረቡ። ለዳኛዋ ዝርዝር ቀረበላት። ነገሩን ከተረዳች በኋላ ዳኛዋ በሁለተኛው ቀን ልጆቹ ሲቀርቡ ጅልባባቸውን ለብሰው ነው የቀረቡት። እንዴት እንደው በጣም በሚዘገንን አይነት ነገር ስትናገር ሰማኋት። ይሄ ህብረተሰቡ ውስጥ አጥንታቸው ውስጥ የገባ የእስላም ጠልነት ስላለ ነው። ምንም በሁለተኛ ደረጃ ሙስሊሙ ታጋሽነቱ በስነ ምግባር የተሞላ ስለሆነ ሁሉ ነገር ስለሚያስተውል ብዙዎቹ ነገር ችሎ ያሳልፋል። አሁን ግን በህልውናው ላይ ነው የተመጣው። ሌላ የገረመኝ ነገር ምንድነው? አገራችን በሁለት እግሯ ሳትቆም ባለችበት በዚህ ችግር ላይ በረመዳን ይሄ ጥያቄ ለማንሳት ለምን ተፈለገ? እሺ ድርድርስ ቢሆን ለምን አልቆየም? ይሄ በጣም መንግስት እዛ ውስጥ ያሉትን ሹመኞች ጀርባቸው መፈተሽ አለበት። አገር ለማበጣበጥ ካልሆነ፣ አገር ለመረበሽ ካልሆነ፣ ባለፈው ጊዜ ሰምታችኋል። ለሚ ኩራ ላይ እድገት ጮራ ትምህርት ቤት ወላጆች ተደበደቡ፣ ልጆች ታሰሩ። ምን አመጣው ይሄ ነገር? ልጅ ወንበዴ ነው። እስክሪፕቶና ደብተር የያዘ ልጅ ወንበዴ በመሳሪያ እሱን መካለል በጣም ይሄ አሳፋሪ፣ ለሀገሩ ለሚዲያም እንደ ሰውነት ሆነ ስታይ በጣም አሳፋሪ ነገር ነው። ሌላው ነገር ምንድን ነው? አሁንም ቢሆን ወላጅ ልጁ ትምህርት እንዲማር ይፈልጋል። ከትምህርቱ በበለጠ ስነ ምግባር ያለው ልጅ ነው ወላጅ የሚፈልግ። ለስነ ምግባሩ ደግሞ ሃይማኖት ወሳኝ እና ይህንን ስህተት ድጋሚ እርግጠኛ ሁኝ የምነግርህ ነገር ሊከለከል አይችልም። ማንም ሊከለከል መብትም የለው። إن الصلاة كانت على المؤمنين كتابا አላህ ሰላትን በወቅቱ እንድሰግዱ ፈጣሪያችን አላህ ሕግ አውጥቷል። የምንሰማው የአላህን ሕግ ነው። የምንተገብረው የአላህን ሕግ ነው። አላህ ስሩ ብለን እንሰራለን። ይማራሉ ልጆቹ፣ ይሰግዳሉ። ይሄ ለድርድር የሚቀርብ ነገር አይደለም። ይሄ እንዲህ ቢሆን እንደዚህ ነው እንደዚህ ነው የሚባል ነገር አይደለም። በቃ ይማራሉ፣ ይሰግዳሉ ልጆቻችን። የወላጆች አቋም መሆን ያለበት ይሄ ነው እንጂ አይ ምንም እኮ አይደለም አይባልም። እንዴ ልጅን ወዴት እየመራሁ? ልጅ እኮ ትምህርት ቤት ስለተማረ ብቻ ጥሩ ይሆናል ማለት አለ። ቅድም ያነሳው ነገር በየቢሮ ዛሬ ስነ ምግባሩ የላሸቀ ሰው የሚታየው የላሸቀ በሙስና የተበከለበት ምክንያት ምንድን ነው? በስነ ምግባር ታንጾ ስላላደገ ነው። እና ይሄ የህልውና ጉዳይ ነው።
ለምሁራኖችስ ይህን ነገር ከመከላከል አንጻር የሚሉት ነገር? ለምሁራኖች፣ ሙስሊም ምሁራኖች አሉና ይህን ነገር ከመከላከል አንጻር ምን መስራት አለባቸው?
ማናቸውም ቦታ ያለ ሰውና ስለ እስልምና የተረዳ ሰው ይሄንን ነገር አንደኛ እኔ እንደ እስልምና እንደ ራሳችን እንደ ሃይማኖታችን እንደ እስልምናችን መመሪያ ስናየው መጀመሪያ ይሰግዳሉ አይሰግዱ ወደሚለው ድርድር ሳይሆን ለምን ተጠየቀ ብለን ጠያቂ እኛ እንጂ እኛ ተጠያቂ መሆን የለብን። እኛ ነው መጠየቅ ያለ። ለምን ተጠየቀ? በረመዳን ውስጥ የሁሉ ችግር ለምን ይፈጠራል? ምንድን ነው ለሀገሪቷስ የሚጠቅመው? ለምንስ አስፈለገ? እንዲህ አይነት ድርጊቶች በየጊዜው የሚደረጉ ትንኮሳዎች ምንድን ነው? እንደ ትክክለኛ አገር መሪ ሆነ ሰው ላይ የሚገባው ነገር ጥቅሙ ምንድን ነው፣ ጉዳቱስ ምንድን ነው ብሎ ማመዛዘን መቻል አለ። በቀላል መፍትሄ የሚገኝለትን ነገር ውጥረት ውስጥ ከቶ ወደ እልቂትና አገር ወደ ማጥፋት ማንኛውም ሙስሊም በህይወቱ በሰላት ነገር አይደራደርም። ማንም ሆነ ማን አይደራደርም። ይሄ ለማንም ሰው በዛው እነሱም ከኛ በላይ ያውቁታል። አሁን ምሁራን የሚባሉ ስለ እስልምና ያውቃሉ የተባሉ ሰዎችም አቋማቸው መሆን ያለበት ይሄ ነው። እርግጠኛ አቋማቸው መሆን ይሆናል ብዬ የምገምተው 100% ይሄንን ነገር ነው። ልጆቹ ቅድም እንደነገርኩህ ይሰግዳሉ፣ ይማራሉ።
የማጠቃለያ ጥያቄ ይሁንና ይህ ችግር እንግዲህ በተለያዩ ጊዜያት ነው በሀገራችን በተለይ በሙስሊሙ ማህበረሰብ ላይ ሲስተዋል የነበረውና ችግሩን በዘላቂነት ለመፍታት እንደው ምን መደረግ አለበት? ከማንስ ምን ይጠበቃል? የማጠቃለያ ሀሳብ ካለዎትም።
ይህንን ችግርና ሌላ ተዛማጅ ችግሮችን መቅረፍ የሚችለው የሚመለከት መስሪያ ቤት የተባለው በመንግስት መዋቅር ውስጥ የተቀመጡት ትምህርት ሚኒስትር ማለት ከአሁን በኋላ በሙስሊሙ በእርግጠኛ አንድ ነገር መረዳት ያለበት ነገር በእስልምና ህግጋት ውስጥ የተላለፉ መልእክቶች በሙሉ ማንንም የማይጎዱ ናቸው። ለማንም የማይጎዱ ጠቃሚ የሆኑ ነገሮች ስለሆኑ ለምሳሌ ከዚህ ጋር በተዛማጅነት የምናየው ሂጃብ ሴት ልጅ አትልበሽ፣ አንድ ሴት ራሴን ልጠብቅ ወደ መርከስ ወይም ደግሞ ወደ ዚና ወደ ዝሙት እንዳልሄድ ራሴን ልጠብቅ፣ ረጅም ልብስ ላድርግ፣ ልሸፋፈን፣ ትምህርት ቤት ነው የመጣሁት ብላ ይህን ዓላማ ይዛ ስትነሳ ማበረታታት ነው እንጂ ለምን ፀጉርሽን አልገለሽም፣ ለምን አጭር ቀሚስ አላደረግሽም ተብሎ እኛ ሀገር ላይ ይህንን ወሬ እንዳይነሳ ሙስሊሙ ህብረተሰብ አሁን እንስገድና እንስገድ ጥያቄው እሱ የማይሆን ነገር ነው። እርግጠኛ ነኝ መንግስትም ይሄን ነገር ይቅርታ ይጠይቃል። ይህም ወሬ መነሳት የለበትም። በተረፈ ግን ልጆቹ ካሁን በኋላ ሳይስ ማለትም እንትን ሳይሉ ልጆቹ ሳይረበሹ ትምህርታቸው እንዲማሩ ዘላቂ የሆነ ድጋሚ የማይነሳ መፍትሄ ከመንግስት ይጠበቃል። ያለበለዚያ አሁን ዓርብ ዕለት ተቃውሞ ነበረ። እሺ ይሄ ተቃውሞ በሚደረግ ሰዓት ለሚ ኩራ ላይ መሳሪያ ተተኮሰ፣ አንድ ሰው ቢሞት፣ አንድ የሙስሊም ልጅ ቢሞት ኢትዮጵያ አሁን ያለችበት ሁኔታ ወዴት ሊሄድ ይችላል? ይህን ነገር መንግስት ግምት ሊከተው ይገባል። ሰው በኑሮ ውድነት፣ በጦርነቱ ጠባሳ፣ ባሳለፈው ችግሮች፣ ብዙ በኮሮናው ብዙ አይነት ብሶት ውስጥ ነው ሰው ያለው። እንደገና ትንሽ አገግሞ ሰላማዊነት ሰላም በሚሰማው ሰዓት ላይ ይህንን አጀንዳ መስጠቱ ምን ተልእኮ አለው ብዬ ሁልጊዜ እኔ ይገርመኛል። ይሄ ነገር ጉዳቱ ምንድን ነው? ስንት የሚጎዳ እንደ ሀገራችን ላይ አስበዋል። በራቁት እኮ ዳንስ ቤት የሚደነስበት ሀገር ነው። ሽርሙጥና በ license የሚሰራበት ሀገር ነው። ሴት ልጅ ይሸፋፈን። ዛሬ አብዛኛው ትምህርት ቤቶች እነሱም ያውቋቸዋል፣ እርግጠኛ እንትኑም አላቸው። ብዙ ትምህርት ቤት ሀሺሽ ይጨሳል፣ ሲጋራ ይጨሳል፣ ዝሙት ይሰራል። አይደለም? ይሄንን ስነ ምግባር የሚዋጋውን ዜጋ መደገፍ መንግስት ለዚህ ዘላቂ የሆነ መፍትሄ ማምጣት ነው ያለበት እንጂ መተንኮስ። ይሄ እርግጠኛ መንግስት አሁን ደጋግሜ የምናገረው በቦታው ላይ የሚሾማቸውን ሰዎች ጀርባ ማጥናት አለበት። ሃይማኖት በዘርም በዜግነትም በምንም የሚቆም ነገር ብዙ ሰው ይጎዳል። ለምን አስፈለገ? ሀገራችን የድሃ ሀገር ነው። የሚገርም ነገር ሌላ እኔ ውጭ ብዙ ዩኒቨርሲቲዎች ውስጥ አይቻለሁ። ህንድ ሀገር፣ ፓኪስታን ውስጥ፣ አሜሪካን ሀገር፣ ቫቲካን ሳይቀር ትምህርት ቤት ውስጥ በሚገርም አይነት ሁኔታ ሙሉ በሙሉ ስለ እስልምና ምንም አይነት እንትን የሌላቸው ሰዎች ሰጋጅ ሰው ከተገኘ ክፍል ያዘጋጃሉ። ለምን? የሚሰግድ ሰው ጉዳት ሊያመጣ አይችልም። በትክክል የሚሰግድ ሰው በቃ ለስነ ምግባር የታነጸ ሰው በጣም ጠቃሚ ስለሆነ ነው። አሁን ፑና የሚባለው ኢንዲዎች በቡድሃ ሃይማኖት ተከታይ ህንድ ሀገር ፑና የሚባል ዩኒቨርሲቲ አለ። ትልቅ ዩኒቨርሲቲ አለ። ዩኒቨርሲቲ ውስጥ አጠገቡ ትልቅ መስጊድ አለ፣ ይሰገዳል። የሚገርም ነገር አንድም ሰው ስለ ሰላት ዞር ብሎ የሚያየው ነገር የለም። አንድም አስተማሪ ማንኛውም ወጣት ተነስቶ ወጥቶ ቢቀራ ቢማር ምንም ችግር የለም። አንድ ጓደኛዬ አንድ ካቶሊክ ትምህርት ቤት ውስጥ ምን state ላይ እንደሆነ አላውቅም፣ አሜሪካ ነገር የካቶሊክ ትምህርት ቤት ውስጥ ነው የሚማረው። መስጊድ አላቸው። የሚገርም ነገር ይሄ ነው። በቃ ምንድን ምን አስፈለገ? ለምን ከሌላው ሃይማኖት እስልምና ለየት የሚያደርገው ምንድን በወቅቱ ከወቅት ጋር የተያያዘ ነው። ቅድም እንደነገርኩ ሱብሂ ሰላት ፀሐይ ከመውጣቱ በፊት መሰገድ አለበት እንጂ ከሱብሂ በኋላ ያለው ወቅት ወይ ኢሽራቅ ነው ወይ አዱሃ ወቅት ነው። ሌላ ወቅት ገባ ማለት ነው። ዙሁርም እንደዛው፣ አስርም ፀሐይ ከመግባቱ በፊት መሰገድ አለበት። አንተ አታሻሽለውም። ይሄን ማሻሻል ካቻልክ ለምን ቁርአን በሙሉ ታሻሽላለህ? ይሄ ነገር ይውጣ፣ ይሄ ቀነስ፣ ይሄ ይደረግ ልትል ነው ማለት ነው። የለም በቃ ይሄ ህግ ሰማያዊ ነው፣ ወርዷል፣ ትእዛዙ ተፈጻሚ ይሆናል። ቅድም መግቢያ ላይ እንደነገርኩ ለማንኛውም ሙስሊም ቤተሰብ ለወላጆች የምናስተላልፈው ነገር ምንድን ነው? ምንም የሚረብሽና የሚያስቆጣም ችግር የሚፈጥር ነገር ልጆቻችን ይማራሉ፣ ይሰግዳሉ፣ እንደ ዜጎች ስለሆኑ ከዚህ ሌላ ሀገር የላቸው። ሌላ በሁለተኛ አብዛኛው ቁጥር ከሌላው ሃይማኖት ተከታይ ከፍተኛ ቁጥር ያለው ሙስሊም ግብር በከፈለ ነው ትምህርት ቤቶች የሚሰሩት አይደለም። እና መብት ማስከበሩ ሌላም ጊዜ ደግሞ እንደ issue ተነስቶ ልጆቻችን እንዳይረበሹ ዘላቂ የሆነ ነገር መሰራት አለበት እና እያንዳንዱ ትምህርት ቤት ውስጥ ጠንካራ የወላጅ ኮሚቴ ያስፈልጋል፣ ይሄን ነገር solve የሚያደርግ። ይሄ ከሆነ በፍቅርም በመተሳሰብ በመቻቻል ትምህርት ቤት ውስጥ ሰው ይኖራል ማለት ነው። መፍትሄ ሊሆን የሚችለው ይሄ ነው። እኔ እንደ ማጠቃለያ ቅድም ያነሳሁትን ነገር ለመደጋገም ሳይሆን መንግስት ቅድም እንደነገርኩ ባለፈው ስርዓት ውስጥ እንደነገርኩ ይሄ ትንኮሳ በሂጃብ በሱሪ ሱሪ ለምታ በጣም አሳፋሪ በሆነ ነገር እያንዳንዱ ርዕሰ ያው ሁሉም ሰው ጥሩ ሊሆን አይችልም። በየትምህርት ቤቱ ያሉ የተበላሸ ስነ ምግባር ያላቸው ርዕሰ መምህራኖች ብዙ ጊዜ ሙስሊሙ ላይ እንዲህ ነገር ሲከሰት ለዚህ አይነት ነገር መንግስት አፋጣኝ እርምጃ መውሰድና ይሄንን ጥላቻ ይሄንን አይነቱን ድርጊት ከእያንዳንዱ ሰው ጭንቅላት እንዲወጣ መንግስት ራሱ ቀርቦ ሚዲያ ላይ ይሄን ነገር እስከ መጨረሻው መፍትሄ ማድረግ አለበት። አሁን የተሰራው ስህተት በጣም ነው ያዘንነው፣ እጅግ በጣም እኔን አይደለም። አሁን በቅርብ ጊዜ ሙስሊም ሰው በምንድን ነው አንድ ፕሮግራም መንግስት ነድፎ ከኢድ እስከ ኢድ ምናምን የሚባል ምን ሊያደርጉ ይመጣሉ? ልጆቻቸው ካልተማሩላቸው ለምን ይመጣሉ ሰዎች? እስልምና እንዳሰብ የተከለከሉበት ሀገር ነው ልታርግ ትመጣለህ። ምን መብት አለና ትመጣለህ? ይሄንንም ነገር መንግስት ግምት ውስጥ ከቶ ለዚህ ነገር solution መፍትሄ በአስቸኳይ መፈለግ አለበት ነው የምለው።
በተለይ ስለ ቋንቋ ይሄ ትምህርት ቤት ውስጥ ለምሳሌ ግሪክ፣ ፍረንስ፣ ጀርመንኛ ይሰጣል፣ ነገር ግን አረበኛ እንዳይሰጥ ይከለከላል ብለው ነበር እና ከዚህ ጋር የሚጨምሩት ሀሳብ?
ማስታወስ ያለብን የግድ ምንድን ነው፣ በሀገራችን በተለያየ አይነት ትምህርት ቤቶች አሉ። ለምሳሌ የጀርመን ትምህርት ቤት አለ፣ የጣሊያን አለ፣ የግሪክ አለ፣ ሌሎችም ትምህርት ቤቶች አሉ። ለምሳሌ እንደ ምሳሌ ግሪክ እርግጠኛ ሆኜ ግሪክ ተናጋሪ ኢትዮጵያ ውስጥ 30 ሰው ሊኖር አይችልም። ግን subject ይሰጣል። ግሪክ school ውስጥ ግሪክ ቋንቋ ሰው ይማር ክልክል አይደለም። የሚገርመኝ ነገር በህይወት ሁል ጊዜ ምንድን ነው፣ አረብኛ ክልክል ነው። አረብኛ ቢሊየን ሰው ይናገራል በዓለም በትንሹ። አንተ ግሪክ ቋንቋ ሳሰማም ሳትናገርም ትሞታለህ በህይወት። እኔ እስከዛ ሰምቼ አላውቅም። ወደፊትም የምሰማበት possibility የለም። ነገር ግን አረብኛ ክልክል ነው። ምንድን ነው የሚገራ የሚያገባ ነገር አሁን ስታየው በዓለም ከእንግሊዝኛ ቋንቋ በላይ ተናጋሪ ያለው ቋንቋ አረብኛ ነው፣ ግን ክልክል ነው። ምክንያት የለውም። ለምሳሌ ከዚህ ጎረቤቶቻችን ሱዳን ብትሄድ አረብኛ ተናጋሪዎች ናቸው። ጅቡቲ ብትሄድ እንግዳ አትሆንም አረብኛ ከተናገርክ። ሌላም አፍሪካ ሀገሮች ብዙ ሀገሮች ላይ ብትሄድ እነ አልጄሪያ፣ እነ ቱኒስ፣ ሞሮኮ፣ እነ ግብፅ፣ ሌሎችም ሀገሮች ላይ ብትሄድ አረብኛ ቋንቋ አግባብ በግሪክ ትግባባለህ፣ በአማርኛ ትግባባለህ። አረብኛ ቋንቋ በኋላ ለምሳሌ አማርኛ ከኤርፖርት በኋላ አይሰራም አይደለም። አረብኛ ግን ሁሉም ቦታ ይሰራል። እና ይህንን ነገር ሁልጊዜ የሚገርመኝ እግረ መንገዱንም ይህን ብቻ ሳይሆን እስላማዊው ከሰላቱ ተያይዞ በየትምህርት ቤቱ አረብኛ ቋንቋ ለሚፈልግ ተማሪ subject ኡ መሰጠት አለበት። በእርግጥ በዩኒቨርሲቲ ደረጃ አንድ እንትን አለው፣ አንድ የሚሰጥ ትምህርት አለ የዩኒቨርሲቲ ውስጥ፣ ግን ዩኒቨርሲቲ department እኮ ከመጀመሪያ ፊደል አያስተምርም። ቋንቋ ከቻልክ ነው የሚያስተምር። አረብኛ ቋንቋ ቻልክ ታጎለብታለህ ገብተህ ነው። እና ለዛ department ግብአት የሚሆን ተማሪ ከዚህ ከታችኛው ትምህርት ቤት እንዲወጣ ሁኔታዎችን ማመቻቸት አለበት ነው የምለው። ሌላው እግረ መንገዴን የምነግርህ እኔ የካቲት 23 ትምህርት ቤት ውስጥ አንድ ነገር አይቼ በጣም ተገርሜያለሁ። ይሄ ሁልጊዜ ኢትዮጵያ ውስጥ የሚሰራ ነገር ትናንትና ከትናንት ከመስጊድ አስተምሬ ስወጣ ነገሩኝ። የካቲት 23 ትምህርት ቤት ውስጥ ምግብ መንግስት ልጆችን ምግብ ያበላል በምሳ ሰዓት እንደዚህ ያው በሌላው መንግስት ትምህርት ቤት እንደሚደረገው። የዚህኛው ጾም ከሙስሊሞቹ ጾም በፊት የኦርቶዶክስ ጾም ከመግባቱ በፊት አልፎ አልፎ እንቁላልና ሌላም ደግሞ ቅባት ያላቸው ምግቦች ይገቡ ነበር። ጾሙ ሲገባ ግን ሙስሊሞችን በግድ መጾም አለባቸው መሰለኝ፣ እነሱም አይበሉም ነበር። ከረመዳን በፊት ነው ማወራ። ምን እንደሆነ ትርጉም አይገባኝም። እንዲህ እንዲህ አይነት ነገር ትምህርት ቤት ውስጥ ያለ ርዕሰ መምህር የሚያዋድድ፣ የሚያፋቅር፣ እርስ በርስ የሚያቻችል ነው እንጂ በትልቅ በትንሹ ጥላቻን አሁን ዛሬ በሰላት ወጥቶ እናቱ የተማረችበት እናቱ የተመታችበት ልጅ ለአገሩ ምንድን ነው ፍቅር የሚኖረው? ለሌላ ሃይማኖት ተከታይ ፍቅር ይኖራል አይኖርም? ጭንቅላቱ ላይ መጥፎ ነገር እየቀረጽክ ነው የምታሳድገው። ዜጋ ነው፣ ወደ ሌላ ሀገር ሊሄድ አይችልም። እና እንዲህ እንዲህ አይነት ነገሮችን ሙስሊሙም በሚደርስበት ብሶት፣ ብዙ ብሶት እየደረሰበት ነው ሀገር ላይ፣ መብቱን ማስከበር ባህሉ ማድረግ አለበት። ለመጨረሻ የማስተላልፈው መልእክት ይሄ ነው።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ እስካሁን ስትከታተሉት የነበረው ሰሞኑን በትምህርት ቤቶች ዙሪያ በተለይ ሶላትን መከልከሉን አስመልክቶ እንግዲህ ከኡስታዝ ቶፊቅ ጋር ያደረግነው ቆይታ ነበረ። እንግዲህ በቆይታችን ጥሩ ነገሮችን እንዳገኛችሁ ተስፋ እናደርጋለን። ስለተከታተላችሁን ከልብ እናመሰግናለን። የተከበራችሁ ተመልካቾቻችን፣ ለዛሬ የነበረን ፕሮግራም ይህን ይመስል ነበረ። በዚህ ጉዳይ ላይ ተጨማሪ ሀሳቦችንም ይዘን የምንቀርብ ይሆናል። እንግዲህ ለዛሬ አበቃን። ሰላም ለሀገራችን። ወሰላሙ አለይኩም ወረሕመቱላህ።